ቀሰኝ ቀሰቀሰኝ ቀሰቀሰኝ ስርታዬ የልጅነት ጨዋታሽ ከታወሰሽ ከደጃፍሽ ጎላሪጌ ሆዬ ስልሽ ቀሰቀሰኝ ስርታዬ የልጅነት ጨዋታሽ ከታወሰሽ ከደጃፍሽ ጎላሪጌ ሆዬ ስልሽ ሆዬ ስልሽ ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ይጨሳል አጋፋሪ ይደግሳል ያችን ድግስ ውጬ ውጬ በድንክ አልጋ ተገልብጬ ያቺ ድንክ አልጋ አመመኛ ያላንድ ሰው አታሰኛ ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
አውደ ዓመት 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 የማምዬን ቤት ዓመት ወርቅ ይፍሰስበት ዓመት የአባብዬን ቤት ዓመት።
ድገምና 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 ድገምና
ልጆች ከየቤታቸው ለሆታ ሲጠራሩ ከጅራፉ ጩኸት ጋር የቡሄ በዓል ሲያከብሩ ሁሉም በየደጃፉ እዚህ እዚያኛው ሰፈር ዳግም ሌላው ሽቦ እያበራ ሲጨፍር አዲስ አበባ
ኢትዮጵያችን ዓመት ዕለትን ጠብቀው የሚከወኑ በርካታ ሃይማኖታዊም ባህላዊም በዓላት ያሏት የትውፊት ሀብታም እንደመሆኗ አንዳንድ ክብረ በዓላት በስያሜም አሊያም በሚከወኑበት ቀናት ተመሳሳይነት ቢኖራቸውም እንደየቀየው እንደየአካባቢው ባህል ደግሞ ልዩ ልዩ ከበራዎች ሲኖራቸው ይስተዋላል። ከእነዚህ ከበራዎች መካከልም የቡሄ በዓል አንዱ ነው።
ቡሄ በሉ ሰዎች እልል በሉ።
ቡሄ ቦኸ ከሚለው የግዕዝ ቃል የመጣ ሲሆን ትርጓሜውም አምላክ በዚህ ተራራ አለ የሚል እንደሆነ የሃይማኖት አባቶች ይናገራሉ። በየዓመቱ ነሐሴ 13 የሚከበረው ይኸው በዓል ሃይማኖታዊ ስያሜው ደብረ ታቦር በሚል የሚታወቅ ሲሆን በሌላ በኩል ቡሄ፣ ሆያ ሆዬ፣ አስዮ ቤሌማ ወዘተ በሚሰኙ ሌሎች ስያሜዎችም ሲጠራ ይደመጣል።
አስዮ ቤሌማ የቤሌማ ጠጃ አብረን እንንጫጫ።
አይጠገቤው የሆያ ሆዬ ጭፈራና በዓመት አንድ ጊዜ ብቻ ብቅ እያለ ከሚገመጠው የቡሄ ሙልሙል ዳቦ ወይም ሽልጦ ጋር በተያያዘ የብዙዎች የልጅነት ትዝታ ሆኖ በጎልማሳነትም ሆነ በሽምግልና ዘመን የሚታወስ ትዝታ ብዙ በዓል ነው።
ኧረ በቃ በቃ ጉሮሯችን በቃ፣ ኧረ በቃ በቃ ጉሮሯችን በቃ፣ ኧረ በስላሴ ልትወጣ ነው ነፍሴ፣ ኧረ በስላሴ ልትወጣ ነው ነፍሴ።
ስለ ቡሄ በዓል ባህላዊና ሃይማኖታዊ ከበራው በወፍ በረር ይህን ያህል ካልኳችሁ ዘንዳ እስኪ አሁን ደግሞ ከአዲስ አበባ በስተ ምዕራብ አቅጣጫ በቅርብ ርቀት ላይ ወደምትገኘው መናገሻ አምባ ማርያም ይዣችሁ ልጓዝና ቡሄን በዚያ እናክብር። በመጪው አዲስ ዓመት መስከረም 21 ቀን ታላቅ የንግስ በዓልን የምትከውነው የመናገሻ አምባ ማርያም በሸዋ ስርወ መንግሥት በአጼ ዘርዓ ያዕቆብ ዘመን የኢየሱስ ክርስቶስ መስቀል ከኢየሩሳሌም በቀጥታ መጥቶ ለ10 ወራት ያክል ያረፈባት እጅግ ታሪካዊ ገዳም እንደሆነች ይነገራል።
ቡሄ በሉ ሰዎች እልል በሉ።
መስቀሉ በመስቀለኛ ቦታ መቀመጥ እንዳለበት ለአጼ ዘርዓ ያዕቆብ በተገለጠውም ራእይ መሰረት ወደ ግሸን ማርያም እንደተወሰደና በዚህም ምክንያት ወደ ግሸን ማርያም ከመሄድ በፊት መጀመሪያ የመናገሻ አምባ ማርያምን ደጅ መርገጥ ይገባል የሚል ሃይማኖታዊ ትውፊት መኖሩን የሃይማኖት አባቶች ይናገራሉ።
ቡሄ በሉ ሰዎች እልል በሉ። ቡሄ በሉ ሰዎች እልል በሉ። ሃሌ ሃሌ በሉ ክርስቲያኖች በሙሉ። ቡሄ ቡሄ በሉ ሰዎች እልል በሉ። ቡሄ በሉ ሰዎች እልል በሉ።
ሃሌ ሃሌ በሎ ክርስቲያኖች በሙሉ።
ተመልሰናል ተመልካቾቻችን፣ የቡሄ በዓል ልዩ ዝግጅትን ወደ እናንተ እያደረስን እንገኛለን። እንግዲህ ቀደም ባለው ትዕይንት የመናገሻ ኮሎቦ አካባቢ በቡሄ ትዝታ ውስጥ ምን ይመስል እንደነበር ባጭሩ ተመልክተናል። አሁን ደግሞ መናገሻ አምባ ማርያም ገዳም ውስጥ ነው የምንገኘው። በዚህ ቤተክርስቲያን ውስጥ የተዘጋጀ ልዩ የቡሄ በዓል ዝግጅት አለ። ያንን ውስጥ እንገባና የቤተክርስቲያኑን ትዕይንት፣ ከዛ ውጭ ደግሞ ከቤተክርስቲያኑ ውጭ ያሉትን ደግሞ ሌሎች ትውፊታዊ፣ ባህላዊ ቡሄን የሚገልጹ፣ ደብረ ታቦር በዓልን የሚገልጹ ልዩ ልዩ ትዕይንቶችን ወደ እናንተ ማድረስ እንቀጥላለን። አብራችሁን ቆዩ።
ሁላችሁም የክርስቶስ ቤተሰቦች፣ ሁላችሁም ምእመናንና ምእመናን በኃያሉ በልዑል እግዚአብሔር ስም እንኳን ለደብረ ታቦር በዓል አደረሳችሁ።
ቡሄ ቡሄ በሎ ሰዎች እልል በሎ፣ ሃሌ ሃሌ በሎ ክርስቲያኖች በሙሉ።
ገዳሙ ብዙ ታሪክ አለው። 100ኛ ዓመት ንግሥት ዘውዲቱ በ1909 ዓመተ ምህረት መሰረቱ እንጂ አስቀድሞ ግን በአራተኛው መቶ ክፍለ ዘመን ይህ ገዳም በአብርሃ ወአጽብሃ እንደተመሰረተ፣ በዚህ ተራራ ላይ ቤተክርስቲያን እንደተሰራና ትልቅ ገዳም እንደነበረ የታሪክ document ይነግሩናል ማለት ነው።
በ15ኛው ክፍለ ዘመን ግራኝ አህመድ በተነሳበት ወቅት ቤተ ክርስቲያኗ ልደታ ማርያም ትባል ነበረ። ቤተ መድኃኒት ትባላለች። ጉልላቷ በወርቅ የተሰራ ነበረ እና ግራኝ አህመድ እና ሌሎቹም ታጠቅ፣ አሁን ዛሬ ታጠቅ ብሎ በሚታየው ሜዳ ላይ ቆመው ጉልላቷን በወርቅ ሲያዩ ወደዚህ ለማቃጠል፣ ቤተክርስቲያኗን ለማቃጠል ለመዝረፍ በደረሱበት ጊዜ
ታቦቷ ያው ከነ ህዝቡ እንደተሰወረች የቦታው ታሪክ በገድለ ኤልያስ ላይ ይናገራል።
አባ ኤልያስ የተሰወረችውን ልደታ ማርያም ቤተክርስቲያን በተሰወረችበት ቦታ እየሄዱ እያጠኑ ይመለሱ ነበረ የሚል ታሪክ አለ። ይኸውም ገድለ ኤልያስ የእሳቸው ገድል አለ። ገድለ ኤልያስ ላይ ታሪካቸው ይዘረዝራል።
ገድለ ኤልያስ ማለት ነቢዩ ሳይሆን በዚህ በተራራ ላይ 250 ዓመት የጸለየ አባት ባሕታዊ ነው።
ከዛ በኋላ ከ389 ዓመት በኋላ ንግሥተ ነገሥታት ዘውዲቱ ምኒልክ ይህን ታሪክ ሰምተው ለንግስና አልበቁም ነበረ። በግዞት ነበሩ የነበሩት ፋሌ መድኃኔዓለም ላይ።
የመጀመሪያው ፓትርያርክ አቡነ ባስልዮስ በዚህ ቦታ በብሕትውና ይኖሩ ነበረ። በዛን ጊዜ አባ ወልደ መድኅን የሚባሉ ባህታዊ በዚህ ቦታ ነበሩ። እሳቸው ንግሥት ዘውዲቱ በዛን ጊዜ ከልጅ ኢያሱ ጋር እኔ ነግሳለሁ እኔ ነግሳለሁ ማለት እዚህ ሙሎ ፋሌ በሚባል ታስረው ነበረ። ከዚህ አባ ወልደ መድኅን ከእስር ቤት ስትወጪ የመናገሻ አምባ ማርያምን ገዳም እንድትመሰርቺ ብለው አቡነ ባስልዮስን ላኳቸው። አቡነ ባስልዮስ ያን ጊዜ ያው ባታዊ ነበሩ፣ ዲያቆን ነበሩ። ሄደው ነገሯቸው። ንግሥት ከእስር ቤት ሲወጡ
በተሰወረችው ልደታ ማርያም ምትክ እዚህ መናገሻ ላይ እመቤታችንን እንድትተከል፣ ጋራው ላይ መቃኞ የመድኃኔዓለም እንዲተከል አድርገው በአንድ ዓመቱ አለቀና ስራው ህንፃ ቤተ ክርስቲያኑ አልቆ
በ1909 ዓመተ ምህረት ይህንን ገዳም ገደሙ።
ከዛ በመነሳት ነው ከንግሥት ነገሥታት ዘውዲቱ በመነሳት ከ1909 ዓመተ ምህረት በመነሳት በ2009 ዓመተ ምህረት 100ኛ ዓመቷን አከበርን።
ቡሄ ቡሄ በሎ ሰዎች እልል በሎ፣ ሃሌ ሃሌ በሎ ክርስቲያኖች በሙሉ።
ከ6 ቀን በኋላ ጌታ ኢየሱስ ጴጥሮስን ያዕቆብንና ወንድሙን ዮሐንስን ለይቶ ለብቻቸው ወደ ረጅም ተራራ አወጣቸው።
ይህ ምልጣን ይባላል። ለዕለቱ ተስማሚ የሆነ ደብረ ታቦርን ምክንያት በማድረግ ዳዊት አስቀድሞ በትንቢት የተናገረ በመዝሙር 67 ላይ ደብር ርጉ ወደብር ጥሉል የሚለውን በቅዱስ ያሬድ ዜማ እየአዜሙ ነው ያሉት ሊቃውንቱ። ይህ ከአስቀድሞ ዳዊት ትንቢት እንደተናገረ በታቦር ተራራ ላይ ጌታ ብርሃነ መለኮቱን እንደሚገልጽ የተናገረው ትንቢት እንደተፈጸመ በዝማሪያቸው ደብር ርጉ ወደብር ጥሉል ለምንት ይትነሱ አድባር ርጓን እያሉ ዝማሬውን እያቀረቡ ነው ያሉት። ከዚህ ጋር ተያይዞ እስመ ለዓለምም የሚባል አለ። አስቀድሞ የተቃኘውን እስመ ለዓለም በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ያለው ከስድስተኛው ቀን በኋላ ጌታ ኢየሱስ ክርስቶስ ወደ ታቦር ተራራ ደቀ መዛሙርቱን ከወሰደ በኋላ ግርማ መለኮቱ ሲያሳያቸው ወተወለጠ ራእዩ በቅድሚሆሙ በፊታቸው ተለውጧል፣ ልብሱም ነጭ ሆኗል። ያንን ነው በግዕዝ እየዘመሩ ያሉት። ቃለ እግዚአብሔሩ ለደብረ ታቦር ብቻ በ13 በዕለተ ደብረ ታቦር ብቻ የሚባል ሲሆን ይህ ዝማሜው ግን ምልጣኖቹ በተለያየ ክብረ በዓላት የተለያዩ ዝማሬዎች ለበዓላቱ ተስማሚ ተደርገው ይባላሉ። ቃለ እግዚአብሔሩ እንግዲህ ለደብረ ታቦር ብቻ የሚባል ቃለ እግዚአብሔር ብዬ የገለጽኩት ምንድን ነው? ወተወለጠ ራእዩ በቅድሜሆሙ ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ ልብሱ እንደ ነጭ በረዶ ሆነ፣ በእነርሱ ፊትም ተለወጠ። ጴጥሮስም ጌታን አንድ ቤት ላንተ፣ አንድ ቤት ለሙሴ፣ አንድ ቤት ለኤልያስ እንስራ አለ። ይህንን ነው በግዕዝ እያቀረቡ ያሉት። ደብረ ታቦር ብለን የምንጠራው በአብዛኛው ህብረተሰቡ ቡሄ እያለ ይጠራዋል። ቡሄ የሚባለው ከጊዜ በኋላ ቡ ተባለ እንጂ ቦ ማለት ነው። ቦሄ ነበር የሚባለው። ቦ ማለት በግዕዝ አለ ማለት ነው። ሄ ማለት ደግሞ የአምላክ ስም ነው። ቦሄ ማለት አምላክ በዚህ ተራራ አለ ማለት ነው።
እየሰማ ነው የምንገኘው ልዩ መዝሙር ለዚሁ ለደብረ ታቦር በዓል ብቻ የሚደረግ ስለሆነ በልዩ ሞራል፣ በልዩ ትዕይንት፣ በልዩ መንፈሳዊ ስሜት እየከወኑት ይገኛሉ። ትዝታችን በኢቢኤስ ከመናገሻ አምባ ማርያም
ቡሄ ቡሄ በሉ ሰዎች እልል በሉ፣ ሃሌ ሃሌ በሉ ክርስቲያኖች በሙሉ።
አባ እንግዲህ የቡሄ በዓል ነገር መቼም ሲነሳ የልጅነት ትዝታ ሁሌም አለ። ሁላችንም በልጅነታችን ቡሄን ጨፈረን ሆያ ሆዬ ብለን ነው። እርስዎም እንደ መንፈሳዊ አባቶ በልጅነት ውስጥ የሚያስታውሱትን ነገር ያጫውቱኝ ከቡሄ ጋር ተያይዘው።
አሁ እንግዲህ የልጅነት ትዝታ ሁልጊዜ ያው ትዝ ይለናል። እንግዲህ በልጅነቴ ገጠር ከብት እየጠበቅኩ እያለሁ ያው ጅራፍ እያጮህኩ ወያ ሆዬ እያልኩ እጫወት ነበረ።
እሺ።
ከልጆች ጋር እጫወታለሁ።
እሺ።
ከዛም በኋላ ደግሞ ወደዚህ ወደ ቆሎ ትምህርት ቤት መጥቼ በዚህ ቦታ ማለት ነው። በዚህ ቦታ ቆሎ ትምህርት ቤት እየተማርኩ እያለሁ እዛም ሆያ ሆዬ በልጅነቴ እጫወታለሁ።
እሺ።
በጅራፍ እርስ በርሳችን እንጋረፍ ነበረ።
እንግዲህ በልጅነት ትውስታ ዘመን ቡሄ ወይንም ደብረ ታቦርን የምናከብረው በጉጉት ነበረ። በእውነት የልጅነት እድሜ አለ። ዳቦ ለመብላት ሙልሙል ለመብላት በየቤቱ ይመጣንናል። ከየዘመድ ከየአዝማዱ ዳቦ ሙሉ ሙሉ እየመጣል እናጠራቅማለን። ለብቻችን ነው የምናጠራቅመው። እቃ ይሰጠናል። ለየብቻችን አጠራቅመን ሳምንት ሙሉ እንመገባዋለን ሙሉ ዳቦ ነው።
ቦሄ ቦሄ በሉ ሰዎች እልል በሉ፣ ሃሌ ሃሌ በሉ ክርስቲያኖች በሙሉ።
ረክብ ብሂሎ ያጉር ብሂሎ ያጉር ያጉር ሰላም
ላይለ ቴክኖሎጂ ገራይት ላይለ ቴክኖሎጂ
ዘአምላክ ማስያስ ተስፉ ወኢንተ ኖመ ዘኢኖመ ኖመ ዘኢኖመ አምላክ ማስያስ እንተ አቅም ደመ ዘአግረም ደመ
ላይለ ቴክኖሎጂ ገራይት በርናባስ ፍሬ እስኪ አምጣው አንተስ። ላይለ ቴክኖሎጂ ገራይት እንተ ዘበርናባስ ፍሬ ቀጸላ ሊቃውንት ተዘርዎ እምርሁቅ ተዘርዎ ቀጸላ ሊቃውንት ፐፕርየ ቀጸላ ሊቃውንት ፐፕርየ ላዕለ ኢቢኤስ ገራይት ላዕለ ቴክኖሎጂ ገራይት እንተ ዘበርናባስ ፍሬ የሐውጡ የሐውጡ መጹ ሐወልተ ሙሴ አዳም፣ ሐወልተ ሙሴ አዳም ላዕለ ታቦር አምጠ እስመ ተመስረተ መለኮት ገዳም፣ እስመ ተመስረተ መለኮት ገዳም እምጥንት ብርሃን ዘሙሴ፣ እምጥንት ገዳም ዘሙሴ። አብዛይ ብዙ ሰላም አትርመት አብዛይ ብዙ ሰላም። መርድእ ኤልያስ ምስለ ኢያሱ ዘምስለ ሙሴ፣ ሙሴ ኤርምያስ፣ ኤርምያስ ነው ስሜ። ሙሴ ኤርምያስ ምስለ ኢያሱ ኤልያስ ሙሴ ኤርምያስ ምስለ ኢያሱ፣ ኢያሱ ጓደኛዬ ነው፣ ወይም ምስለ ብርሃን ምስለ ኢያሱ ኤርምያስ ምስለ ኢያሱ ኤልያስ እንተ ደንገጸ ወፈርሃ ብርሃነ መለኮት ምስጢር፣ ብርሃነ መለኮት ምስጢር እስመ በገጹ አብርሃ፣ ብርሃነ መለኮት ምስጢር እስመ በገጹ አብርሃ ወኀበ መቃብሩ ጥለ ኀበ መቃብሩ ገዳም እስከ ነባዋኢ በዊአ እንተ ደብረ ታቦር ዘደብረ ታቦር አምሃ መዝገበ ክልኤቱ ኤልያስ ወሙሴ፣ መዝገበ ክልኤቱ ኤልያስ ወሙሴ ዘደብረ ታቦር አርፈቆ፣ ዘደብረ ታቦር አርፈቆ፣ ዘደብረ ታቦር አርፈቆ በብርሃን ለዘጠየቀከ በብርሃን ጠይቆ አትርማት በብርሃን።
ሃሌሉያ አንተ ሰው ሆይ ቡሄ መድረሱን ሰምተሃል ወይ?
በመናገሻ አምባ ማርያም ገዳም ተገኝተን እንግዲህ የቡሄን በዓል እያከበርን እንገኛለን። በዚህ የደብረ ታቦር ልዩ ትዕይንት ላይ መንፈሳዊው ነገር ምን እንደሚመስል ቤተክርስቲያን ውስጥ ተገኝተን ያቀበልናቸው ስዕል ይመሰክራል። በባህል ውስጥ የሚያልፉ ነገሮች ምን ምን እንደሆኑ መንፈሳዊ ይዘታቸው ማለት ነው። አሁን ደግሞ ከቤተ ክርስቲያኒቱ ቅጥር ግቢ ውጪ ባህላዊ እሴቶች የተዘጋጁበት ቦታ አለ። ያ ባህላዊ እሴት የተዘጋጀበት ቦታ በብዙዎች ዘንድ የሚታወቀውን የሆያ ሆዬ ጭፈራ፣ የሙልሙል ዳቦ ስጦታ እንዲሁም ደግሞ በጣም ከቡሄ ጋር አብሮ የሚተሳሰረውንና አሁን ምናልባት እየሰማችሁ የምትገኙትን የጅራፍ ተኩስና የጅራፍ ግድፊያ ያለበት ቦታ እንሄዳለን። እዛ ደግሞ ሄደን ማህበራዊ እሴቱ ምን እንደሚመስል አብረን እንመለከታለን። ከመናገሻ የቡሄ ልዩ የትዝታችን ፕሮግራም አብራችሁን ቆዩ።
ሆያ ሆዬ ሆያ ሆዬ እዚያ
የቡሄ ጅራፍ ልዩ የበዓል ትዕይንትን በመናገሻ እየታደምን እንገኛለን። ቡሄ ሲነሳ ሁል ጊዜ አብሮ ይቺ ጅራፍ የምትወሳናት እጅግ በጣም የሚገርም ትዕይንት ነው።
ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ጨሰ አጋፋሪ ይደግስ።
ላ ያቀዮ ከኒ ሌላ ያቀዮ ከኒ አማኒካ ሁና አማኒካ ጉና ሃማኒካ። በመናገሻ አካባቢ እየተመለከትን ያለነው ልዩ የቡሄ ፕሮግራም እንግዲህ በተለያዩ ቋንቋዎች እየተከወነ ነው። አሁን በኦሮምኛ ቋንቋ የነበረውን ክዋኔ እየተመለከትንበት ያለው ልዩ ትዕይንት ነው። የአማርኛ ቋንቋውን ደግሞ ካፍታ በኋላ ማሳያችሁ ይሆናል። ከትዝታችን በኢቢኤስ ጋር ቡሄን በመልካም ሁኔታ ታሳልፉ ዘንድ እንመኛለን።
ጌታዬን ያማ ክበር በስንዴ ክበር በጤፍ ጠላት ይርገፍ። ክበር በስንዴ ክበር በጤፍ ጠላት ይርገፍ። ክበር በስንዴ ክበር በቡና ጠላት ይብነና። ክበር በስንዴ ክበር በቡና ጠላት ይብነና።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖትን ብቻ አይደለም የምታስተምረው፣ ሃይማኖትን ከባህል ባህልን ከትውፊት ጋር ይዛ አስተባብራ እያስተማረች ያለች ወደፊትም የምታስተምር ናት እና ይህ ከሃይማኖት ውጭ በተጨማሪ ባህላዊ ነው። ቡሄ አሁን አንተ ቅድም ያልከው ደብረ ታቦር ሲባል በኢየሩሳሌም ተራራ ጌታ ብርሃነ መለኮትን የገለጸበት ነው። ቡሄ ደግሞ ስንል ደግሞ በሀገራችን በኢትዮጵያ የቡሄ በዓል አከባበር እንዴት እንደሚከበርና ትውፊታችንና ባህላችን የተቀበልነው ከአባቶቻችን የወረስነውን የአከባበር አይነት ነው እና በተለያየ አካባቢ የተለያየ አከባበር ነው ያለው። አሁን በዚህ በመናገሻ አምባ ማርያም አካባቢ የሚከበረው በዓል ባህላዊ ይዘቱን ነው አሁን የምትለኝ። ባህላዊ ይዘቱ ምንድነው? ያው እንደምትመለከተው ጅራፍ ይጮሃል፣ ወጣቶች ይዘምራሉ፣ ይጨፍራሉ፣ ባህላዊ ነገር ያቀርባሉ። በተጨማሪም ሙልሙል ዳቦ፣ ህብስት ዳቦ ይቀርባል። ይሄ ሁሉ ምሳሌና ትውፊታዊ ምሳሌ አለው። ምሳሌውን እያንዳንዱን ለማየት ያህል ጅራፉ ምንድነው? በደብረ ታቦር ዕለት ጌታ ብርሃነ መለኮቱን በገለጠበት ሰዓት ብሩህ ደመና መጥቶ ጋረዳቸው ይላል ሐዋርያትን። ልክ ጌታ ብርሃነ መለኮቱ ፊቱ ሲለወጥ እንደ ፀሐይ ሲያበራ በዛ ሰዓት ሐዋርያት ወደቁ። የወደቁት ደግሞ አንድ ድምፅ ነበር ከዛ ከብሩህ ደመና ውስጥ ይህ የምወደው የምወልደው ልጄ ይህ ነው እሱን ስሙት የሚል የአብ ቃል ነበረ። ጅራፉን የዛ የአብ ቃል ድምፅ ስለሆነ ነጎድጓዱ ነጎድጓዳማ ድምፅ ነበረ። የፍጡር ድምፅ አይደለም፣ የመለኮት ድምፅ ስለነበረ ያንን ድምፅ ለማሳየት በቡሄ ዕለት ወጣቶች ጅራፍ ያጮኻሉ እና ሌላው ችቦ ይበራል። ችቦ የሚመለከተው ምንድነው? ችቦ የተሰባሰበው ከተለያየ እጽዋት ነው። ይሄ የአንድነት ምሳሌ ነው። ደብረ ታቦርን ስናከብር ጌታ አምላክ አይደለም ሰው ነው ብለው የሚያስቡ ነበሩ። ስለዚህ የጌታ አምላክነት የተገለጸበት ዕለት ስለሆነ ችቦ የአንድነት ምሳሌ ነው። ሁለተኛ ብርሃነ መለኮትን የገለጠበት ስለሆነ ችቦ የጌታን ብርሃነ መለኮት የምናሳይበት ነው። ኢትዮጵያዊ ኢትዮጵያዊ ነው። በቃ ኢትዮጵያውያን ኢትዮጵያውያን ነን፣ እንደ ኢትዮጵያውያን ነው የምንኖረው። ስልጣኔው መልካም ነው። ቴክኖሎጂውን መቀበላችን መልካም ነው። ነገር ግን ሙሉ በሙሉ በምዕራባውያን ስልጣኔ ተውጠን ባህላችንን መርሳት የለብንም።
ቡሄ ቡሄ በሉ ሰዎች እልል በሉ፣ ሃሌ ሃሌ በሉ ክርስቲያኖች በሙሉ፣ ቡሄ ቡሄ በሉ ሰዎች እልል በሉ። ቃል በቃል ሙሴ ያነጋግረው የእግዚአብሔርን መልክ ፊቱን አየ በደብረ ናባ፣ ሕልፈቱ ቢሆን በደብረ ታቦር የጀርባው ሃሌ ሃሌ በሉ ክርስቲያኖች በሙሉ።
በመናገሻ ኮሎቦ ከተማና እንዲሁም በመናገሻ አምባ ማርያም ገዳም ተገኝተን የቡሄ በዓልን በዚህ መልክ ወደ እናንተ ስናደርስ ቆየን። መልካም በዓል ይሁንላችሁ። ቻው ቻው።
ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል። ያችን ድግስ ውጬ ውጬ በድንክ አልጋ ተገልብጬ፣ ያቺ ድንክ አልጋ አመመኛ ያላንድ ሰው አታሰኛ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ።